ሰላም ውድ የጎንደር መረጃ ኦፊሻል ቤተሰቦች፣ ይህ የህዳር 05 ቀን 2017 ዓ.ም ዕለታዊ ዜና ነው። በዕለቱ የዜና ጥንቅራችን በኢትዮጵያ የሚገኙ ትላልቅ የመንግስት አመራሮች በማህበራዊ ሚዲያ ስለሚያሰራጩት የተሳሳተ መረጃም፣ እንዲሁም ዳንኤል ክብረት ስለ ፋኖ በማህበራዊ ትስስር ገጹ ስላሰፈረው መረጃና በኦሮሚያ ክልል ከ130 በላይ ሰዎች ስለመታፈናቸው እንነግራችኋለን። ከመረጃዎቹ ጋር ጎንደር መረጃ ኦፊሻል አብሯችሁ ይቆያል። አበበ ቶላ ፈይሳ የተባለ ፌስቡክ ላይ ከ158 ሺህ በላይ ተከታዮች ያሉት ግለሰብ የድሮ ፎቶ እያመጣህ እንደ አዲስ የምትለጥፍ ከሆነ በሚል ያሰራጨው ምስል እንዳለ ተመልክተናል። ግለሰቡ በዚህ ልጥፍ ላይ ከትላንት ጀምሮ ማህበራዊ ሚዲያ ላይ ሲንሸራሸር የነበረው የፋኖ ኃይሎች አመራር የሆነው የዘመነ ካሴ ምስል ዓመት የሞላው መሆኑን ገልጿል። ይህን ያሳያሉ ያላቸውንና የፋኖ አመራሩን ፎቶ አምና ማለትም እንደ አውሮፓውያን አቆጣጠር በ2023 የማህበራዊ ሚዲያ ተጠቃሚዎች አጋርተውት ነበር ያላቸውን ምስሎች አያይዟል። ጎንደር መረጃ ኦፊሻል በዚህ ዙሪያ ማጣራት እንዲያደርግ ጥያቄ የቀረበለት ሲሆን እኛም በዚሁ ዙሪያ የምስልና የቪዲዮ ማረጋገጫዎችን በመጠቀም ፍተሻ አድርገናል። በዚህ ዙሪያ ባደረግነው ማጣራት ምስሎቹ የድሮ እንዲመስሉ 2023 የሚል ግምት በፎቶሾፕ ቅንብር እንደገባባቸው ተመልክተናል። ቅንብሩ ሲሰራም የፌስቡክን ዲዛይን በማይመስል መልኩ ተጣሞና ከዲዛይን ውጭ ክፍተት ኖሮበት ሆኖ እንደተሰራ መመልከት ተችሏል። ከዚህም በተጨማሪም መረጃዎችን አጋርተዋል ወደ ተባሉት የፌስቡክ ገጾችና አካውንቶች በመሄድ ምርመራ ያደረግን ሲሆን የአርበኛ ዘመነ ካሴ የዕለቱ መልእክት ከሚለው ጽሑፍ ጋር ተጋርቶ የነበረው ሌላ የፋኖ አመራሩ ምስል መሆኑን ለማየት ችለናል። በዚህም ምክንያት አበበ ቶላ ፈይሳ በተባለው ግለሰብ የተሰራጨው መረጃ የተሳሳተና በቅንብር የቀረበ መሆኑን ማረጋገጥ ተችሏል። በተያያዘም ዘመነ ካሴ በሕይወት ስለመኖሩ እየተነገረ ሲሆን በዚህ ዙሪያ ሰፋ ያለ ዘገባ እያዘጋጀን በመሆኑ በትዕግስት ትጠብቁን ዘንድ እንጠይቃችኋለን። በሌላ ዜናም ከባህር ዳር ከተማ ተነስተው ወደ ጎንደር ያቀኑትን ወታደራዊ ኮንቬዮች ያሳያል ተብሎ የተጋራው ፎቶም ከሌላ ቦታ የተወሰደ መሆኑ ተረጋግጧል። ከ15,700 በላይ ተከታዮች ያሉትና ደመቀች የሚል ስያሜ የሚጠቀም የኤክስ ትዊተር አካውንት ብዛት ያላቸው ወታደራዊ ተሽከርካሪዎችን የሚያሳይ ፎቶ መጋራቱን ተመልክተናል። በፎቶ ላይ የሚታዩት ወታደራዊ ተሽከርካሪዎችም ከባህር ዳር ከተማ ተነስተው ወደ ጎንደር ያቀኑ መሆናቸው ተገልጿል። ሆኖም ጎንደር መረጃ ኦፊሻል የጉግል reverse image search መገልገያን በመጠቀም ባደረገው ማጣራት ከላይ የተጠቀሰው ፎቶ ከሩዋንዳ የተወሰደ መሆኑን አረጋግጧል። በፎቶ ላይ የሚታዩት ወታደራዊ ተሽከርካሪዎች ንብረትነታቸው የሩዋንዳ መከላከያ ሰራዊት ሲሆን እንደ አውሮፓውያን አቆጣጠር በታህሳስ ወር 2021 ዓ.ም በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ የተፈጠረን ውጥረት ተከትሎም ሩዋንዳውያንና ዩጋንዳውያን የማህበራዊ ሚዲያ ተጠቃሚዎች በስፋት ሲያጋሩት ነበር። በተጨማሪም በወታደራዊ ተሽከርካሪዎች ላይ የሚነበበውን የሰሌዳ ቁጥር ያነጻጸርን ሲሆን የሩዋንዳ መከላከያ ሰራዊት የሚጠቀምበት መሆኑን አይተናል። በተመሳሳይ ረዳት ፕሮፌሰር ጌትነት አልማው የተባለ ግለሰብ በማህበራዊ ሚዲያ ያሰራጨው ምስል ሐሰተኛ መሆኑ ተረጋግጧል። በአማራ ክልል ሰሜን ጎጃም ዞን ደቡብ አቸፈር ወረዳም በተፈጸመ የድሮን ጥቃት ሕጻናትንና ነፍሰ ጡር ሴቶችን ጨምሮ በርካታ ሰዎች መገደላቸውን ቢቢሲ ከሰሞኑ የሰራው ዘገባ በማንሳት ስትዋሹም እየተናበባችሁ በማለት ግለሰቡ መረጃ ማጋራቱን ተመልክተናል። ግለሰቡ ቢቢሲ ለአማራ ክልል ዜናው የተጠቀመበት ምስል በትግራይ ጦርነት ወቅት ትግራይ ቴሌቪዥን የተጠቀመበት መሆኑን በመጥቀስ ይህን ያሳያል ያለውን ምስል ከቢቢሲ ዘገባ ጋር በማመሳከር አቅርበዋል። ውሸትን እንደ ትግል መሳሪያ መጠቀም የነበረም ያለና የሚኖር ሀቅ ነው። ነገር ግን ፕሮፓጋንዳ ሳይንስና የላቀ ጥበብ የሚሻ እንጂም ተዘርፍጠው የሚሰሩት ቀላል ስራ አይደለም ያለው ረዳት ፕሮፌሰሩ አክሎም በሰሜኑ የሀገራችን ክፍል በነበረው ጦርነት ከ2 ዓመት በፊት ለፕሮፓጋንዳ ፍጆታ የዋለን ምስል ተጠቅሞ ፕሮፓጋንዳ መስራት አንድም ፕሮፓጋንዳን መናቅ፣ ሁለትም ጅላንፎነት ስለሆነም ማስተካከያ ልታደርጉና ተናባችሁ ልትዋሹ ይገባል በማለት 77,000 ገደማ ተከታይ ባለው የፌስቡክ ገጹ ላይ መረጃ አጋርቷል። በዚህ ዙሪያ ጎንደር መረጃ ኦፊሻል ማጣራት ያደረገ ሲሆን ግለሰቡ ያሰራጨው ምስል በቅንብር የቀረበና ሐሰተኛ መረጃ መሆኑን ማየት ችለናል። ትግራይ ቴሌቪዥን በወቅቱ ማለትም October 24 2022 ባወጣው ዘገባው ረዳት ፕሮፌሰር ጌትነት የተጠቀመውን ምስል ሳይሆን ሌላ የድሮን ጥቃትን ያሳያል የተባለ መሆኑን ማየት የቻልን መሆኑን ምስሉ ላይ በስተቀኝ አያይዘነዋል። ስለዚህ ግለሰቡ ቢቢሲ ለአማራ ክልል ዘገባው የቆየ የትግራይ ምስል እንደተጠቀመ አድርጎ ያሰራጨው መረጃ ሐሰተኛ መሆኑን አረጋግጠናል።
በሌላ ዜናም በኦሮሚያ ክልል ከ130 በላይ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ዝምድና አላችሁ በሚል ለወራት ታስረው እንደሚገኙ ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አቦራ በተሰኘ ፖሊስ ጣቢያ ውስጥ ከ130 በላይ ሰላማዊ ሰዎች ከኦሮሚያ ነጻነት ሰራዊት አባላት ጋር ቤተሰባዊ ግንኙነት አላችሁ በሚል ፍርድ ቤት ሳይቀርቡ ከ7 ወራት በላይ ታስረው እንደሚገኙ የታሳሪ ቤተሰቦች ገልጸዋል። አቶ ደበላ ተስፋዬ የተባሉ የአካባቢው ነዋሪ ለጎንደር መረጃ ኦፊሻል እንደገለጹት ወላጅ አባታቸው አቶ ተስፋዬ በያናና እናታቸው ዶሳ ቶሌራ በናፍሮ መንደር አካባቢ በኦሮሚያ ክልል ሚሊሻዎች ተለይተው መታሰራቸውን ተናግረዋል። አቶ ደበላ ወንድማቸው ከኦሮሞ ነጻነት ሰራዊት ጋር ስላለው ግንኙነት መረጃ አውጣ በሚል ወላጅ አባታቸው አቶ ተስፋዬ በያና ቅዳሜ ሚያዝያ 12 ቀን 2026 ዓ.ም በቁጥጥር ስር መዋላቸውን ገልጸዋል። ወላጅ አባታቸው የልጃቸውን ስልክ ቁጥር ሆነ የት እንዳለ እንደማያውቁ የገለጹት አቶ ደባላ በናፍሮ መንደር ውስጥ ከባለቤታቸው ጋር በመሆን በግብርና ስራ እንደሚተዳደሩና ምንም አይነት የፖለቲካ ተልዕኮ ሳይኖራቸው ላለፉት 7 ወራት ያህል ፍርድ ቤት ሳይቀርቡ ታስረው እንደሚገኙ ጠቁመዋል። አክለውም ወላጅ እናታቸው የሆኑት ዶሳ ቶሌራ የኦሮሚያ ክልል ሚሊሻዎች ባሳለፍነው ሳምንት አርብ ጥቅምት 29 ቀን 2017 ዓ.ም በመኖሪያ ቤታቸው በመግባት ምግብ እንድታቀርብ ጠይቀዋት ካቀረበችላቸው በኋላም ተጨማሪ ማባያ ወጥ ጠይቀዋት እንደሌላት በመናገሯ የተነሳም ወደ አቦራ ፖሊስ ጣቢያ ወስደው እንዳሰሯት ገልጸዋል። በወቅቱ ወላጅ እናታቸው ከመታሰራቸው በፊት በልጆቻቸው ፊት አስጸያፊ ስድብና ጉንተላዎች እንዳደረሱባቸው ገልጸው እስካሁን ድረስ ፍርድ ቤት ሳይቀርቡ ታስረው እንደሚገኙም አመልክተዋል። አባቴ በደም ግፊት በሽታ ይሰቃያል። በአንድ ወቅት ህመሙ በተባባሰበት ጊዜም ሕክምና እንዳያገኝ ከልክለውት ነበር ያሉት አቶ ዳበላ አክለውም የሰብአዊ መብት ኮሚሽንን ካነጋገሩ በኋላ ወላጅ አባታቸው እንክብካቤና የጤና ክትትል እንዲያገኙ እንደተፈቀደላቸው ተናግረዋል። በመጨረሻም ወላጆቻቸውን ጨምሮ ከ130 በላይ ግለሰቦች ፍርድ ቤት ሳይቀርቡ ከ7 ወራት በላይ በአቦራ ፖሊስ ጣቢያ ውስጥ ታስረው እንደሚገኙ አስረድተዋል። አቶ ደረጀ ቶሎሳ የተባሉ ሌላኛው ነዋሪ በበኩላቸው ወላጅ አባታቸው የሆኑት ቶሎሳ ሳሪ ልጃቸው ከኦሮሞ ነጻነት ሰራዊት አባላት ውስጥ አንዱ ነው በሚል ማክሰኞ ሚያዝያ 8 ቀን 2016 ዓ.ም በሚሊሻዎች ተይዘው መወሰዳቸውን ጠቁመዋል። አክለውም ወላጅ አባታቸው ወደ አቦራ ፖሊስ ጣቢያ ሲወሰዱ እየተደበደቡ እንደነበር ጠቅሰው በቁጥጥር ስር ከዋሉ በኋላ ለ7 ወራት ያህል እስካሁን ፍርድ ቤት አለመቅረባቸውን ገልጸዋል። አባቴ በናፍሮ መንደር ውስጥ ያለምንም የፖለቲካ ተሳትፎ በስነ ስርዓት ነው ያሳደጉን። አሁን የ67 ዓመት አዛውንት ናቸው። ታዲያ በዚህ ዕድሜያቸው እንዴት ልጃቸውን ፈልገው ሊያመጡ ይችላሉ? ይህ የማይታሰብ ነው ያሉት አቶ ደረጀም አክለውም ወንድማቸው 18 ዓመት ያለፈውና ለገዛ ድርጊቱ ራሱ ብቻ ተጠያቂ ሊደረግ እንደሚገባም እንዲሁም አባትየው አሁን ያለበትን ቦታ እንደማያውቁ ተናግረዋል። በተጨማሪም በአካባቢው አርሶ አደር የነበሩት አቶ ቀናቶላ በአቦራ ፖሊስ ጣቢያ በእስር ላይ በነበሩበት ወቅት በደረሰባቸው ስቃይና ሕክምና በመከልከላቸው የተነሳም በነሐሴ ወር 2016 ዓ.ም መሞታቸውን ጠቁመዋል። ጎንደር መረጃ ኦፊሻል የአሙሩ ወረዳ ምክትል አስተዳዳሪ የሆኑትን አቶ ስለሺ ደሳለኝና የአሙሩ ወረዳ ፖሊስ ኃላፊ የሆኑትን ኮማንደር ዳባሳን ለማግኘት ያደረገው ሙከራ አልተሳካም። በምዕራብ ኦሮሚያ በተለይም በሆሮ ጉድሩ ወለጋ ዞን ላለፉት 6 ዓመታት በኦሮሞ ነጻነት ሰራዊት፣ በፋኖ ታጣቂዎችና በመንግስት ጸጥታ ኃይሎች መካከል በተደጋጋሚ በሚካሄዱ ግጭቶች የበርካታ ሰዎች ሕይወት እያለፈ ይገኛል። ነሐሴ 1 ቀን 2016 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት ቢያንስ 15 ሰዎች መገደላቸውን መዘገባችን ይታወሳል። አድማጮች፣ ለዛሬ ህዳር 05 ቀን 2017 ዓ.ም የያዝንላችሁ ዋና ዋና ዜናዎች ይህን ይመስሉ ነበር። በየዕለቱ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን።